አልጠበቅኩም። በቃ ልቤ ስቅል ብሎ ነበር የጠበቅኩት። ገባሽ? እኔ ራሱ ተክጃለሁ። እኔም ከተካዱት መሀል አንዱ ነኝ። ምክንያቱም እኔ እርግጠኛ ሆኜ ስከራከር ነበር የእሱ ልጆች እንደሆኑ፣ ገባሽ? አሁን እዚህ ጋ የመጣ ነው የተሰማችሁ ምንድን ነው እስከተባለ ድረስ የሰው ልጅ እኔ የተሰማኝን አይ እሷ እንዲህ ጥፋተኛ ነች ስል ለምንድን ነው እየፈረድኩባት እንደሆነ የሚሰማው ሰው? እኔ ውስጥ የተሰማኝን ዋሽቼ እዛ ያየሁት ሌላ እዚህ ማውራው አይ እሷ ሴት ስለሆነች አልፈርድም ልል አልችልም። ገባሽ? የተሰማኝን ተናግሬ ግን እሷን መርዳት ባለብን ነገር እኔ ቅድም ተናግሬያለሁ። እሷን መርዳት በገንዘብ ሳይሆን እሷ የሚያስፈልጋት ሕክምና ነው። ልጅቷ ሳያት ትክክል አትመስለኝም። ገባሽ? ብዙ ነገርን ከብዙ ነገር ጋር ያገናኛል። አንቺ እሷን ስታስቢ የእሱ እህት እንደዛ ስትቀጠቀጥ ዲኤንኤ ቀየረች፣ የእሱ እናት ምናምን ሲሰደቡ ለእነሱ እንዴት ማለት ለእነሱ ማሰብ አለብን። ገባሽ? እዚህ ጋር ደግሞ እኛ እሷ ጥፋተኛ ነች፣ የሆነ ሆኗል። እንኳን እኛ እሱ አምኖ ተቀብሏል ዋና ባለቤቱ። እና እኛ እየተናገርን ያለው እዛኔ ውስጣችን የተሰማንን ነገር ነው። አይ እንደዚህ ጥፋት ነው ግን መደረግ ያለበት እንዲህ ነው እንጂ አይ እሷ ምናምን እኔ ኃጢአተኛ ነኝ በራሴ፣ እሷን እንዲህ እንዲህ ማለት አልችልም። ግን በቃ የተሰማኝን ነው የተናገርኩት። ገባሽ?
እውነት ነው። ይኸውልሽ ግን ልንገርሽ፣ አሁን ለምሳሌ የባል ቤተሰቦች ሁል ጊዜ ብዙ ነገሮች ሊባሉ ይችላሉ። እንደዚህ ነው እንደዛ ነው ምናምን ሀሳብሽን በቃ ኃጢአታችንን በኃጢአት ልንከርነው አንችልም። ግን እኔ እንደማስበው አሁን ላይ ብዙ ነገሮች በቃ እኛ የምንወረውራቸው ቃላቶች sensitive ነች ልጅቷን
ይቅርታና ፀሐይ፣ ልጅቷ sensitive አይደለችም። በእውነት sensitive። እኔ ለምን መሰለሽ በጣም ብዙ መረዳት ያለባቸው ሴቶች አሉ።
በእምኒ ስሚኝማ፣ አይተሻታል ልጅቷን ስትናገር?
አይቻታለሁ።
ስትናገር አይተሻታል? የበሰለ ንግግር ነበረ የዛን ታሪክ ላይ።
No፣ ይሄ የበሰለ ሳይሆን የተጓዳኝ ችግር ስላለባት ልጅቷ እሷ ምትልሽ፣ ዮርዲ ምትልሽ እኮ ልክ ነው። ሳይኮሎጂ ትታይ የምትባለው ተጓዳኝ የሱስ ችግር ነው ያለባት እንጂ ሌላ ነገር አይደለም። እንደ ሴት መታገዝ ያለባቸው ብዙ ችግር የደረሰባቸው ሴቶች አሉ። በነገራችን ላይ እጅግ በጣም ብዙ ኢትዮጵያ ውስጥ መስማት አሁን ለእሷ እዚህ ጋር ወጥተን እኛ የምንከራከርበትም ሴት ስለሆንንም አይደለም። እኔ እንደውም ልጁን ነው ማደንቀው፣ የልጁን ቤተሰቦች ነው ማደንቀው። አንቺ እንዳልሽው አይ አታውቅም፣ 100% እርግጠኛ ልጅቷ በሰዓቱ የደነገጠችው አደነጋገጥ እንዳለ ሆኖ ማለት ነው። She knows በቃ አንድ ወርም 2 ወርም ትተኛ ከወንድ ጋር ተኝታለች። በቃ ልጅቷ ሶስት ወንድ ጋር ተኝቻለሁ፣ ሁለትም ከሆነ ከሁለት ወንድ ግን እሱ ነው የሚመስለኝ ማለት አለባት። ዮርዲ እንዳለችው ማለት ነው። አላለችም። ስለዚህ እኛ ሴት ስለሆነች ብቻ በጣም ብዙ ሴቶች አሉ መረዳት፣ በእሷ ምክንያት የስንት ሴቶች ነገር እንደሚመሳቀል እያሰብሽ አይደለም። I think እኛ ምንም ቃላት አልወረወርንባትም። ሌላ ቦታ የሚሰድቧትን ብትሰሚ ይሰቀጥጥሻል። እዚህ እንደውም በሰላም ነው
ያወሩት። ይኸውልሽ ስሚኝማ፣ ይኸውልሽ ልንገርሽ፣ እኔ እንደዚህ እየኮነንኳችሁ ወይ ደግሞ እንደዚህ እያልኩኝ አይደለም። ኮናኝም ብዙ ነገርም የሚያደርግ መሀሪም እግዚአብሔር ብቻ ነው። እኛ ሰዎች የራሳችን ብዙ ነገሮች ተደብቀን የምንሰራቸው ብዙ ብዙ ነገሮች አሉ። ማንም ማንም ላይ መፍረድ አይችልም። ሰው ግን እቺ ልጅ አሁን መኖር አለባት ብዬ ነው እኔ የማስበው ማለት ነው። እሷ ነች የምታውቀው፣ የእውነቱን ማንነት የምታውቀው እሷና እሷ ብቻ ናቸው የሚያውቁት። ግን እንደዚህ 100% ያ ግን አሁን ላይ የምንናገራቸው ነገሮች መርዳት እንደው ይኸውልሽ በምን አንድ ጊዜ ባንረዳት ይሻላል።
እኮ ልክ ነሽ። እኛ አሁን እግዚአብሔር እኮ ነው ፈራጅ፣ ግን ልክ ያልሆነው ልክ አይደለም ብለን መሄድ አለብን። እግዚአብሔር ፈራጅ ነው እያልን እኮ በጣም ብዙ ሴቶች እየተበላሹ ያሉት by the way social media ላይ አይተሽ መሆን አለበት።
ነሽ። እኔ እና አንቺ አይደለንማ፣ ልክ አይደለም። I know፣ ትክክል ነሽ እኮ የኔ ቆንጆ። ትክክል ነሽ እኮ ማሬ። ይኸውልሽ ልንገርሽ እህቴ፣ እሷን መኮንን ከምንችልበት በላይ እራሳችን የተኮነንን ነን እያልኩሽ ነው። ሰው ግን አሁን ላይ ባንረዳት ይሻላል። በአንደበታችን ክፉ ነገር እሷም የፈራችው አሁን አይተሻታል ልጅቷን ስትናገር በቃ እንዳትናገሩኝ እንደዚህ ገብቶ እንደዚህ ወጥቶ እሱ ራሱ ሰውየው
እኮ ለምን ወንድ ልጁ ተናግሯታል። ስታሰድበው ነበረ። አንቺ ለምን ስለሱ አላወራሽም? በጣም እኮ ሲሰደብ ነበር እሱ።
ይኸውልሽ የተሰደበው እኮ አንዴ
ዮኒ ማኛ አልቀሩ እነ ሊያ አልቀሩ አልተሰደበም።
ይኸውልሽ በእምነት አንድ ነገር እኔ ልናገር፣ ይቅርታ እስካሁን አላወራሁም። እድሉ ልጁ እኮ እየተሰደበ
እሺ።
ያላወራችሁ ያውሩ፣ በተራችሁ አውሩ።
ያለው
እሺ ሁላችሁም በተራችሁ እና መደማመጥ ደግሞ አንዱ ሲጨርስ አንዱ ረዘም ሳይደረግ ማለት ነው።
በየተራ ብናወራ ይሻላል። It's okay። ይኸውልሽ ልጁ የተሰደበው ይመስለኛል መጥቶ በተናገረው በሚጠቀማቸው የዱርዬ ቃላቶች እንጂ ልጄ ነው ልጄ አይደለም ባለው አይደለም።
አሁንም የሚጠቀሟቸው ቃላቶች ያው ከእሱ ከእድሜውም አንጻር ምናምን ዱርዬ ስለሚያስመስለው ነው። ግን ልጅቷ እንደ normal ስናይ ትክክል ናት፣ ትክክል ናት ሳይሆን በጣም ጥፋተኛ ናት።
አስገባችኋለሁ። ቆይ አስገባችኋለሁ በተራ።
ለብዙ ሴቶች ባላችን እንዳያምነን ያደረገች ሴት ልትሆን ትችላለች። በዚህ ሰዓት ግን ሴት ስለሆነች ብቻ ሳይሆን ሰው ስለሆነች እኔ በቃ እኔ ከምነግራችሁ በላይ ምን እንደተሰማኝ ልነግራችሁ አልችልም። እኔ ራሱ ራሴ ሁላ እስኪመስለኝ ድረስ እኔ ደነገጥኩት በዚህ ነገር። እንዴት እየጠበቅ ነው እንደነበርም ያው ብዙ ኢትዮጵያውያን የታወቀ ነው። ግን እች ልጅ ያው አሁን ገንዘብ እንርዳት አንርዳት ምናምን የሚለውን ሳይሆን ብትረዳ በጣም ደስ ይለኛል። ግን አሁን እች ልጅ ይህን ሁላ የምናወራው ላትሰማ ትችላለች። ነገ ከነገ ወዲያ ጤነኛ ትሆናለች። I don't know፣ አላውቅም። ዛሬ ራሱ ጤነኛ አይደለችም። ከሰማች በኋላ እኮ የምታወራው ቅብዥርዥር ብሎባታል። እኔ እንደውም አበደች እንዴ ነው ያልኩት። በጣም ነው ግራ የገባኝ እና አሁን ጀጅ ባናረግ ያው ጥፋተኛ አይደለችም አይደለም፣ በጣም ጥፋተኛ ናት። ግን በቃ እኔ እንጃ እኔ ራሱ ምን እንደምል አላውቅም። በቃ በጣም የከበደኝ ከአቅሜ በላይ ነው የሆነው። እኔ ጤነኛ ሆና ብትረዳ ባይ ነኝ፣ ደስ የሚለኝ እንደዛ ነው። Thank you።
Sorry፣ እኔ ሀሳብ ልስጥ። Hello፣ እሰማለሁ።
አዎ ትሰሚያለሽ።
By the way ከሀሳባችሁ ጋር እስማማለሁ። ግን ልጅቷ ቅድም የጀመረኝ ራስ ምታት በእውነት አሁን እነሱ የሆነ ሰዓት ላይ zoom አድርጎ ሲያሳያቸው አተነፋፈሳቸውን even አይታችሁ ከሆነ ልጁ በጣም ይጨነቅ ነበርና ልቤ ልትወጣ ያኔ የጀመረኝ ራስ ምታት እኔ I was sure እሷ like የእሷ እንደሚሆን፣ maybe እህቱ አጭበርብራ ሊሆን ይችላል ስላልፈለጓት የሚለው አይነት understanding ላይ ነበርኩ። ግን ልጅቷ 100% denial personality ነው ያላት። የመጀመሪያዋን interview ዋን ሰምታችሁ ከሆነ ቀኑን like የመጀመሪያ መጨረሻ period ሽን መች ነው ያየሽው? ቀኑ ተወዛገበባት። ግን like still ነው እየዋሸች። ግን አሁንም እኮ እንትኑን ውጤቱን አልተቀበለችም። By the way ይቅርታ ጠየቀች እንጂ እግዚአብሔር ያውቃል ምናምን ምናምን አለች። አልተስማማችም ከውጤቱ ጋር። So ትልቅ ጥፋት ክፍተት አለ። ግን ደግሞ identity crisis ም አለ። አሁን like psychologically stable አይደለችም። አስሬት እንትን ትላለች። በቃ ያኛውን ሰውዬ እንዴት like ከዮናስ ጋር I think hope ያደረገችው future አላት። ያንን lose ላለማድረግ ወይም ከዮናስ ከመምጣቱ በፊት or other person like ከእሷ ጋር ግንኙነት የነበረው ሰው ጋር ወይም የቀናት ምናምን ልዩነት ሊሆን ይችላል። So biased ያረጋት የዛኛው other person አላሰበችም። I think ግን ምንም አይነት ግንኙነት የለም ነው የለኝም ነው የምትለው። ግን በደንብ በጣም እየዋሸች like የመካድ ውጤትን ያለመቀበል፣ ያ ማለት እኛም bias ተደርገናል እኮ to be honest፣ ዮናስ ብቻ ሳይሆን እኛ አልተጎዳም። Psychologically እኮ ከባድ ጫና ነው የደረሰብን እውነት ለመናገር። ግን እሷን አሁን እንዴት እናድናት ነው like መሆን ያለበት። ከዚህኛው personality ዋ እንዴት እናውጣት? Like እንዴት ምን አይነት እርዳታ እንስጣት? ምን አይነት ምሳሌ መሆን ትችላለች? ጥፋቷን ተቀብላ ይቅርታ ጠይቃለች። የኢትዮጵያን ሕዝብ፣ የልጁን ቤተሰብ፣ everybody ጠይቃለች። ግን still ነው ይሄኛውን ውጤቱን accept አርጋ እሺ በቃ አጥፍቻለሁ ይቅርታ ብትል more እኛን heal የሚያደርገን እኛን ብቻ ሳይሆን እዛ እስከ ሁለተኛ ሶስተኛ ድረስ ምርመራው ድረስ የመጡትን ሰዎችም ነው like ባሏንም ጭምር ነው convince ማድረግ የነበረባት፣ ግን አላረገችም። So እሷ ጋር ትልቅ ክፍተት ይታየኛል። ያ ማለት እየፈረድን ሳይሆን ጥፋቷን like ያለችበትን situation maybe የሚያሳስባት ቤቱ ነው። ከዛ ለቤት ኪራይ የምትከፍለው ነው፣ ለልጆቹ የምታረገው ምናምን ነገር ነው። እና ገንዘብ I think ልጁ እንዳለው መጀመሪያም እውነትም ገንዘብ የምትወድ ሴት ልትሆን ትችላለች። አይደለም መፈለጓ እኮ so okay obvious ነው አይደለም። ሁለት ልጅ ወተት ገዝቶ something take care ማድረግ ለ single mom በጣም ከባድ ነው። ግን still ዋሽታለች ነው የኔ ሀሳብ። እና በመዋሸቷ to be honest ሁላችን ነው የተጎዳ ነው።
እውነትሽን ነው ያልሽው። እንዴ እኔ በህይወቴ እንደዚህ ተከታትዬ አላውቅም። ገብቶሻል? ቀን በቀን ነበር check የማደርገው።
ራሱ በእውነት እኔ አሁን እንዴት አይነት ራስ ምታት ከቅድም የጀመረኝ still ነው ማለት ነው። በኢየሱስ ስም አልኩኝ። ማለት የሰው life ለማወቅ በዚህ ደረጃ obsessed መሆን ራሱ ከባድ ነው። ግን በቃ which is በጣም wrong። Like ለእሷ ነው 100% እኔ ድጋፌ የነበረው እና ልጁን በደንብ ነው እንትን ያደረግነው እኮ discriminate ያደረግነው።
አይደለ?
No፣ እኔ እንኳ አልዋሽሽም። መጀመሪያውኑ ጠርጥሬያለሁ። በቃ በአነጋገሯ የሆነን የምታወራው period እንደዚህ ሰው ይጠየቅ ብላ ብላ በምትለው ወዲያውኑ የሆነ ነገር አሰብኩኝ። ግን እዚህ ጋር
ግን ደግሞ በዚህ ደረጃ 100% እርግጠኛ ነኝ ብላ ስትመጣ ደግሞ እውነትም ላይሆን ይችላል። እሱ ጋር ጥያቄ ነበረኝ። ግን በዚህ ደረጃ ዓለም ሙሉ የሚያየው ሚዲያ ላይ እዚህ ድረስ በ confidence የምትቀርበው ደግሞ የሆነ እውነት ሊኖራት ይችላል። ከዛ እህቱ እንደዚህ ምናምን ዛቻ አረገች፣ ነርሷ እንደዚህ ተደብቃ ሌሎቹን ስታስፈራራ በቃ እውነት ቢኖራት ነው በሚለው totally ለእሷ ነበር የኔ ድጋፍ የነበረው። ግን በጣም ነው ይጎዳል።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ?
እኔ ልወጣ ስለሆነ የሁላችሁንም ሀሳብ አዳምጫለሁ። ልናገር።
ማሚ አንዴ እንናገርና ልውጣ።
ያ
ወንድም ይቀላቀል፣ ሴት ናችሁ በሙሉና ወንድም ይቀላቀል።
Okay፣ መናገር ይቻላል።
ሰላም ሰላም፣ አይሰማም እንዴ?
ሰላም፣ ይሰማል ይሰማል።
አዎ፣ እኔ አሁን የሁላችንም ከመጀመሪያ ጀምሮ ይሰማ ነበርና
ቢፍቱ ነች የምትቀድምህ እኮ። ወደ ቢፍቱ ነች።
ማን ማን? ቢፍቱ።
አዎ፣ ቸኩላለሁ አለ።
ቢፍቱ ቀጥይ።
እኔ ብዙ የምናገረው ነገር የለም።
ቢፍቱ እየነዳሁ ስለሆነ ነው። እሺ ቢፍቱዬ።
የሁላችሁንም አዳምጫለሁ።
አላችሁ አይሰማም።
እሺ አውራ አንተ። እሺ
እሺ
Tap tap
እኔ
እየነዳሁ ስለሆነ
ይቆራርጣል አላችሁ።
ልውጣልህ፣ አንተ አውራ።
Customer ላነሳ ስለሆነ እስከምደርስ ድረስ ላውራና በቃ እንትን አለሁ። ከይቅርታ ጋር እሺ ቢፍቱዬ።
እሺ፣ አውራ አውራ። እሺ።
እኔ አሁን ምን መሰላችሁ፣ አንድ ነገር ልንገራችሁ። ማናችንም ማለት ነው እያንዳንዳችን በድብቅ ብዙ ኃጢአት እንሰራለን። አደባባይ ላይ ስለማያወጣ ነው። እሱን ደግሞ እንቶ እስኪ ዝም ብላችሁ በሚዲያ ላይ ኢቢኤስ ላይ የሚቀርቡትን ጓደኛ 5 ዓመት አሳልፌ፣ ፍቅረኛ 5 ዓመት አሳልፌ ነው አደባባይ ላይ ዝሙትን በአደባባይ ላይ ነው እየተጋፈጥን ያለ ነው። አሁን ለምደነዋል አይደለ? ምንም ይሄ ማርበስበስ መደባበቅ አያስፈልግም። ሁላችንም ኃጢአት እንሰራለን። ሰው እኮ ገና ሳይጋባ በቤተ ክርስቲያን፣ በእስልምና፣ በመጽሐፍ ቅዱስ፣ በቁርአን ሳይጋባ አደባባይ ላይ ለ5 ዓመት ጓደኛ የነበረ ይሄ እንተዋወቃለን ፕሮግራም ላይ ይገርመኛል ብዙ ጊዜ ነው። አሁን 10 ዓመት ጓደኛ የነበረ ኃጢአትን በአደባባይ ላይ እየነገሩን ለምደነዋል አይደለ? ሰው አዲስ ነገር አይደለም። ጥፋተኛ ናት ጥፋተኛ አይደለችም በሚለው አጀንዳ መስጠትም አይገባንም። እኔ ይቅርታ አድርጉልኝ፣ ሴት ናት፣ በቃ አለቀ።
እና እንደ culture accept እናድርገው ነው የምትለው አንተ።
አለቀ። አዎ ሴት ናት፣ ታጠፋለች፣ አጠፋች፣ በቃ አለቀ።
እንደ ባህል የባህላችን አካል ይሁን ነው የምትለው።
እኔ ከሁለት angle ነው ያየሁት።
እሱ ሲጨርስ ነው።
አንደኛ
አንድ ሰው ሲያወራ አትግቡ please።
እኔ ከሁለት angle ነው ያየሁት። አንደኛ በቃ ማናችንም እናጠፋለን፣ ማናችንም አይደለም እችሊ በሆነ በሆነ መንገድ ለሰራችሁ ታሪክ አይደለም። ሰው እኮ ዛሬ አደባባይ ላይ ወጥቶ እንደዚህ ፍቅረኛ እንደዛ መሰርቻለሁ እያለ ይፋ እውነት እየነገሩ ነው። ፈሪሃ እግዚአብሔርን አላህን መፍራት ትቷል። ሰው ኃጢአት ውስጥ ነው ያለ ነው። እንደ ትልቅ ነገር አንተን አሁን አጀንዳ እያደረግ ነው። እሷን መነጋገሪያ ማድረጉ ለራሱ እሷን እየጎዳናት ነው እንጂ እየጠቀምናት አይደለም። ምሕረትን የሚሰጠው መሀሪነቱን የሚያደርገው አላህ ብቻ ነው። በቃ እቺ ልጅ ፈጣሪ ይማራት፣ ንስሐ ትግባ። ክርስቲያንም ከሆነች ወደ እግዚአብሔር ንስሐ ትግባ። በቃ አለቀ። ማንም ለማንም እኛ ሂደን እኛ ማን ስለሆነ ነው እሷ ጎዳችን በደለችን የምንለው? አንዋሽ። ሁልሽንም እዚህ ያለ ነው ከኔው ጀምሮ ኃጢአተኛ ነን። ኃጢአታችንን ደብቆ ለያዝን እግዚአብሔር ወይም አላህ ብቻ ነው። ለምን እንዋሻለን? ስለዚህ በቃ በእሷ አጀንዳ ላይ መተን ምንም ነገር ከምናወራ እውነት
አዎ ግን ወንድሜ እዚህ ጋር መናገር የምንፈልገው ይኸውልህ፣ ይሄ ነገር የልጁ ልጆቹ ማለት ነው የእሱ ቢሆኑ ሁላችንም ምኞታችን ነበር እና ያስደነግጣል።
አዎ ደስ ይል ነበር።
ደንግጠናል። በቃ ይሄ
ሁላችንም ደግሞ ማንዬ የተመኘ ነው። ለምንድን ነው ልጁ ጥሩ ልጅ የተሻለ ሀገር ስለሚኖር ጥሩ ልጅ ስለሆነ ልጆቹ የተሻለ ሀገር አድርጎ ያሳድጋታል። ሴትም ስለሆነች ደግሞ እንደ ሴትም ስለሆነች ደግሞ በቃ እንደው እንደዚህ ይሄ ነገር መከራ እንዳይመጣባት ከማሰብም ነው። እንደዚህ አይነት ነገር መጥቶ ደግሞ ሜዳ ላይ እንዳወርቅ ከማሰብም አንጻር ነው የጓጓ ነው እንጂ ሌላ case ኑሮን አይደለም። በቃ ሜዳ ላይ እንዳወርቅ ነው።
አሁን እኮ እሷን እኛ እዚህ ጋር ማወቅ ያለብን ወንድሜ፣ እኛ እሷን solution እየፈለግን ያለ ነው ለእሷ ጥሩ ነገር ነው የምንፈልገው እንጂ እሷን የሚጎዳ ነገር እያደረግን አይደለም። እዚህ ጋር
አዎ እዚህ እየመጡ ግን እኛ እሷን ተጎዳን፣ በእሷ ምክንያት እኛ እንደዚህ እኮ እኛ የምትሉ እያላችሁ የምታወሩ ሴቶች በእውነት
By the way እንደዛ ልል የፈለግኩት emotionally ተጎድተናል። To be honest ማለት እየጠበቅን የነበረው እሷ እውነት እንደነበረች
ምንም አልተጎዳንም።
እኔ ወንድም የምጠይቀው
እውነት እንደሆነች ነው።
ነገር የለም ማማዬ፣ እኛ ምንም የምንጎዳው ነገር የለም።
ሚስቱ አርግዛ ብትመጣ ትቀበላት ነው?
Emotional ምናምን ምንድን ለምንድን ነው የምንጎዳው? ሁላችንም ዝሙተኛ ነን፣ ኃጢአተኛ ነን። So እኔ አሁን
አይ ነው እኔ judge እያደረኩ by the way judge
አንተም አሁን ሚስትህ አርግዛ ብትመጣ ትቀበላለህ?
እሷን ጀጅ እያደረገቻት አይደለም።
እያደረኩ አይደለም።
እሷ ማሰብ እኮ ያለብን እዚህ ጋር እሷን እኮ እሷ ኃጢአተኛ ነች እኛ ንጹህ ነን እያለ እኮ አይደለም ሰው እንደዚህ የሚል ካለ ልክ አይደለም።
ጃጅ እያደረኩ አይደለም። አሁን እኔን አንድ እንደዛ አይደለም። ግን እስቲና ከኃጢአቷ መመለስ ኃጢአቷን አምና like ንስሐ መግባት ካለባት
ማሚ እኔ አሁን ወደ ገደለው ስመጣ ማሚዬ እች ልጅ አሁን መንታ ልጅ ይዛለች። ሚዲያ ላይ የጠየቀችው እርዱኝ ብላለች።
ብንችል ብንችል የአንድ ዓመት ቤት ኪራይ እናዋጣና እንክፈልላት። በቃ አሁን ሌላ ወሬ አያስፈልግም።
እኛም ያልነው ይሄን እኮ ነው። እኛም እያልን ያለ ነው። ስለዛ ነው የምናወራው። ጤንነቷን therapy እንድታደርግ ምናምን ነው እያወራን ያለ ነው። Therapy እንድታደርግ ምናምን።
ይኸው እዚህ ጋር ስንት ቆሻሻ ሰው አለ። አሁን የቤተ ክርስቲያን ነጠላ ለብሳ አንተ ዝሙተኛ ነህ መሰለኝ።
ኧረ ዝም በእናትህ፣ በእናትህ ዝም በል። እንደዚህ ተው። እኔ ቤት ስድብ አይፈቀድም ብሎ ካረጋቸዋለሁ እንጂ No, no፣ እንዳትሳደብ።
ከስር
በቤቴ አንድ ሰው መጥፎ ቃላቶች እንዳታወጡ አልፈልግም። እኔ
የሚጽፉትን ተመልከት። ዝሙትን ፈጣሪ ከፈጣሪ ጋር ነውና ዝሙት በእኛ በእስልምና ተቀጥቅጦ ይገደል ነው የሚለው። ኃጢአት የሚሰራ ሰው ግን ሆሆ ማለቱ አይጠቅምም ለማለት ፈልጌ ነው። እኔ እኮ ሆሆ ብንል ማሳበር ነው። ችሊ መንታ ልጆች ጥላ አብዳ ከምሞት የሰው ወሬ ደግሞ ያሳብዳል እንደምታውቁት። ሰው ሰምታ እቺ ነገ ጧት መድኃኒት ጠጥታ ብሞትስ ይሄ ከሆንኩ ምን አባቱ አርግፋቸው ብትል ልጆች።
አንዴ አንዴ ይቅርታ፣ አንዴ ላውራ።
ትክክል ትክክል።
Everything ነው ምናምን እኔ የምለው ማለት ነው። እኛ እየፈረድን ሲጀምር የቤታቸውን ነገር አውጥተው እንድናወራ የሰጡን አሳልፈው እነሱ ናቸው። ገባ? እነሱ ባወሩት ነገር እሷን ፍንጭ ይዘን ይሄ ነው ይሄ ነው ለማለት እንጂ እየፈረድን እሷ ኃጢአተኛ ነች እሷ እንደዚህ አይደለም። እሷ ግን መጀመሪያም ልቦናዋ ያውቀው ነበር ነው ማን እንደነበር። እኔ በአንድ ቀንም ተሳስታ ነው ብዬ አሰብኩ። ምናልባት በአንድ ቀን ተሳስታ ድንገት በቃ የእሱኛው ይሆናል ብላ ገባ። እንዲህም ሆኖ በ confidence አሁንም እኮ አላመነችም። አሁንም ይሄ ዲኤንኤ ትክክል አይደለም ልቧ ካነጋገሯ አይ እኔ እሱ ነው እሱ ነው ብላ ነው የገገመችው። ገባ? እኛ በዚህ ሴቶች አልተጎዳችሁም ለምትለው ደግሞ በፊት አባትነት እምነት ነበር። ገባ? አሁን ይሄንን እንትን ቁጭ ብሎ ያየ አባት እንደዚህ አባቱ ነኝ ነገ ምንድን ነው ወንዶች እየሄዱ አንጠልጥለው ልጃቸውን አይ በዲኤንኤ ነው መባል ይጀምራል። ገባ?
እኔ አሁን ላስመረምር ነው።
እንጂ እኛ እሷ ጥፋተኛ ነች እኛ ንጹህ ሆነን ምናምን አይደለም። ይሄንን ነገር አሳልፋ መጀመሪያ መታ የሰጣችን social media ላይ እሷ ነች። ውሃ ሚዲያ ላይ መጣች፣ አየናት።
ዮርዲ ቆይ፣ ዮርዲ ቆይ፣ አሁን እቺ ልጅ እሺ ቆይ ንገርስ፣ በቃ ጥፋተኛ ናት አዋረደችን፣ እንደዚህ አለችን ብለን ብንዋራው ምንድን ነው ትርጉሙ? እስኪ ምን meaning አለው?
No፣ ምን አልኩ
ምንም አይጠቅምም ዮርዲዬ። በቃ እቺ ልጅ አሁን treat አድርገን በቃ ልጆቹንም ተሳደግበት መንገድ እኔ ለእነሱ ለእሱ አይደለም አስበው። እኔ ልጅ ስላለኝ የልጅ አባት ነኝ እና ልጅን የሚያሳድግ ሰው ያውቀዋል። ልጅ ምን ያህል ፍቅር የሚያውቅ ሰው ልጅ ያውቃል። እነዚህ መንታ ልጆች በእኛ ወሬ ትገባለች ሚዲያ ላይ ስለማቅ ነው ልጅ ትከታተላለች። የሰው ወሬ ያሳብዳል። ሰው መርዝ ነው።
ሰው ትክክል ነህ እኮ አንተ እኮ የምትለው
Everything እኔ አንድ ነገር ልበል። Everything
አሁን አንድ ነገር ማለት ነው ለእሷ እኔ ልንገር፣ እንደውም ለእሷ የብር እርዳታ ሳይሆን ነገር
ጥያቄ አለኝ ለእሱ። ሚስቱ አርግዛ ብትመጣ ከሌላ ይቀበላሉ ይህ ሰውዬ?
የብር እርዳታ ሳይሆን እሷ አንድና አንድ ሕክምና ነው የሚያስፈልጋል ልጅቷ። በቃ ልጅቷ ራሷን እንትን እያለች ነው። ግን እኛ እንትን ሳይሆን አሁን እሷን ጥፋተኛ ነኝ ጥፋተኛ ናት ስንል ሊደብራቸው አይገባም። አዎ ጥፋተኛ ነች። ገባ? እያወቀች ነው አይ ምናምን የለውም። ሀበሻ እኛ እኮ የኛ ችግር እኮ ነው።
ጥፋተኛነቷን እኮ አምና እኮ ሚዲያ ላይ ይቅርታ አለች አይደለ? ዮርዲ ይቅርታ አለች አይደለ? አንድን ሰውን መልሰህ ጥፋተኛ ነው ማለቱ ምን ትርጉም ይሰጣል ነው የእኔ ጥያቄ። ይቅርታ ጥፋተኛ ነኝ፣ አገር ቤትም ሌላ ልጅ ነበረኝ አጥፍቻለሁ፣ ይቅርታ አለች አይደለ? So ስለዚህ
Everything ትርጉም የሚሰጠው ለትንንሽ ይኸውልህ የሚያዩ ሴቶች አሉ እዚህ ጋር ይኸውልህ ትርጉም የሚሰጠው በጣም ብዙ መማር ያለባቸው መረጋጋት ያለባቸው ሴቶች አሉ። ገባክ? በጣም ብዙ ሴቶች በዚህ social media በጣም ብዙ ትንንሽ ሴቶች ነው እያጣን ያለው። እሷ እንኳን normally adult ም ናት፣ ግን በጣም ትንንሽ ልጆች social media አይ አይረገጡ፣ አይ እንዲያይባሉ፣ ገንዘብም ሲሰርቁ አይ አያጥፉ፣ በቃ ፈራጅ ማን ነው እግዚአብሔር እንትን ይላል። ምድር ላይ ህግ የተቀመጠው እኮ እኛ ራሳችን አስተያየት ሰጥተን ልክ የሆነውን ልክ አይደለም፣ ልክ የሆነውን ልክ ነው በርቱ ለማለት ነው። ስለዚህ ልክ አይደለችም። የሚያዩ ሴቶች ራሳቸውን እንዲያዩ በቃ social media እዚህ ድረስ መጥቶ ሰው እኮ ረድቷታል። አንተ አሁን እዚህ አንድ ወር ኪራይ የምትለውን ሰው በቲክቶክ አይቷት ልጁን ሰድቦ ከነ ቤተሰቡ ሰድቦ የ3 ወር የቤት ኪራይ ከፍሎ ብዙ ሰው የተደረገላት ልጅ ናት። የሚጠቅመው ደግሞ ለሴቶች ነው እንዲረጋጉ። ገብተዋል። ከውጭ ስለመጣ ብቻ አንድ ሰው ሀፈፍ አድርጎ ከዛ ወንድ ጋር ልጅ ስለወለድኩበት ያሳድግልኛል ምናምን ብሎ ብዙ የሚያስቡ ሴቶች አሉ። ይሄ ቢወራ ለብዙ ሴቶች ይጠቅማል። አንተ አሁን የእሷን አይወራ እንትን ይባል አንድ ወር የቤት ኪራይ ከፈልላት ምናምን፣ አንድ ወር የቤት ኪራይ ምንም አያደርግላትም። የኔ ጌታ ምንም እቺ ሴት የሚያስፈልጋት
መጀመሪያ የእሱ ጥፋት ሴት ነች እኮ ትሳሳተልሽ ሲል ምን ለማለት ፈልገ ነው? ማለት ሴት ነች እኮ ስትል
ምንም ይሄ በቃ ልክ አይደለም።
አላልኩም። እኛ ኃጢአተኛ ነን ያልኩት ዮርዲ፣ እኛ
ሁላችንም ኃጢአተኛ ነን። በቃ ስለዚህ ግን ኃጢአተኛ ያልሆነ ሰው የለም። ስንፈጠር ኃጢአተኞች ነን በቃ።
አዎ እኔ እንደዛ ነው ያልኩት እንጂ ሴት ናት አላልኩም።
ስለዚህ ግን ይሄ የሚወራው እዚህ ጋር ይሄን ቤት ከፍታለን የምናወራው ለሴቶች ነው። Specifically ለወንዶች፣ specifically ሴቶች በቃ ውጭ ያለ ወንድም ስለሆነ በቃ አንዴ ተጠጥቶ ምናምን ምናምን ማርገዝ ምናምን ከዛ social media ላይ መምጣት ልክ ሰከን ብሎ አይምሯቸውን ጠብቀው መኖር እንዳለባቸው እየተወራ ነው እንጂ ያለው እሷን መፍረድ ምናምን ምናምን አይደል። ሊፈረድባትም ደግሞ መፈረድ ካለበት ይገባታል። በነገራችን ላይ ምክንያቱም ልጁን ሰድበነዋል እኮ እስኪ በቃ።
በእምነት እኛ እኔ አሁን ሴት ወንድ የሚባል ነገር አልከፋፈልኩም። በእምነት እኔ አልከፋፈልኩም። እኛ ነው ያልኩት። እኛም ብለን ያልኩትና እኔ